ይህች የምትመለከቷት ሴት ከገዛ ወንድሟና አባቷ ጋር ለዓመታት ግንኙነት ፈጽማለች። አዎ፣ የሰማችሁት እውነት ነው። ይባስ ብሎ ደግሞ ይህንን ሁሉ ነገር እናትየው ታውቃለች። እንዴት ግን ይህ ሊሆን ይችላል? ይህቺ ሴት ስሟ ቲፋኒ ይባላል። ታሪኳንም እንዲህ ስትል ጀመረችልን። ቲፋኒ እባላለሁ። የተወለድኩት በገጠር ከተማ ሲሆን ሁለት ወንድሞችና አንድ እህት አለኝ። ቤተሰባችን ጤነኛ ቢመስልም ብዙ የጨለማ ታሪኮችና ድብቅ ድራማዎች አሉን። የምኖረው ከእንጀራ አባቴና ከእናቴ ጋር የነበረ ሲሆን 11 ዓመት እስኪሞላኝ ድረስ ትክክለኛ ወላጅ አባቴን አግኝቼው አላውቅም። 11 ዓመት ከሞላኝ በኋላም ነው ሁለት ተጨማሪ እህቶች እንዳለኝ ያወቅኩት። እናቴ እኔ 5 ወር ሲሞላኝ ነበር አባቴ ላይ መማገጥ የጀመረችው። ወላጅ አባቴ ልክ ወደ ሥራ ሲሄድ እናቴ የእንጀራ አባቴን ወደ ቤታችን ታስገባዋለች። ዳይፐር ይገዛልኛል፣ መራመድ እንድችል ይረዳኛል። እናቴንም ለሚፈልገው ነገር ይጠቀማታል። እኔንም ለዓላማው እያዘጋጀኝ ነበር። የእንጀራ አባቴ ሲበዛ ሴሰኛ ነበር። እናቴ ጭንቀት ያለባት ሲሆን ጭንቀቷ የመጣው በልጅነቷ ባጎቷ በደረሰባት ጾታዊ ጥቃት ይመስለኛል። እውነት ለመናገር የእሷ ህመም ከኔ ጋር ተመሳሳይ ነው። አንድ ቀን እንደተለመደው አባቴ ወደ ሥራ ለመግባት በጠዋት ተነስቶ ወጣ። ልማደኛው የእንጀራ አባቴም የእሱን እግር ተከትሎ ወደ ቤት ገብቶ እኔን ለረጅም ሰዓት ሲያጫውተኝ ቆየ። ከዛም እናቴ ወደ መኝታ ክፍሏ ጠራችው። እናቴ የጠራችው ግንኙነት መፈጸም ፈልጋ ስለነበር ነው። ከዛም ሁለቱም ራቁታቸውን ሆነው የልባቸውን እያደረሱ እያለ ሚስኪኑ አባቴ የረሳውን ፋይል ለመውሰድ መጣ። የውጪ በሩንም በቁልፍ ከፍቶ በቀጥታ ወደ መኝታ ክፍሉ ሲገባ እናቴና የእንጀራ አባቴ መሬት ላይ ሆነው ግንኙነት እየፈጸሙ ነበር። በኋላ ላይ አባቴ እንደነገረኝ ከሆነ ምንም ቃል ሳይናገር ነበር ተመልሶ የወጣው። ከወራት በኋላ ከእናቴ ጋር ተፋቱ። እንደ አጋጣሚ ሆኖ አባቴ ለስራ ጉዳይ ወደ እንግሊዝ ሄደ። ተመልሶ የመጣው 11 ዓመት ከሞላኝ በኋላ ነበር። እናቴና የእንጀራ አባቴ የወላጅ አባቴን ወደ ሌላ ሀገር መሄድ ተከትሎ አብረው መኖር ጀመሩ። እኔም የእንጀራ አባቴን አባዬ ብዬ መጥራት ጀመርኩ። የእንጀራ አባቴ በዛ ዕድሜ በተኛውበት ይነካካኝ ነበር። በዛን ጊዜ ይህ ነገር ይከናወን አይከናወን እናቴ የምታውቅ አይመስለኝም ነበር። በጊዜው በጣም አስፈሪ ነገር ነበር። 5 ዓመት እንደሞላኝ አካባቢም ማታ ማታ የእንጀራ አባቴ ወደ ክፍሌ ብቻውን መምጣት ጀመረ። ከጊዜ በኋላም እኔም ይህንን ነገር መውደድ ጀመርኩ። እሱም ይህ ፍቅር እንደሆነና ሁሉም ልጆችና አባቶች የሚያደርጉት ነገር እንደሆነ ይነግረኛል። እኔም በቃ መፈጠር ያለበት normal ነገር ነበር የሚመስለኝ። ትክክለኛው ጾታዊ ጥቃት ሲጀምር 8 ወይም 9 ዓመት የነበረ ሲሆን አባቴ ወደ መኝታ ክፍሌ እየመጣ ቢያንስ በሳምንት 5 ጊዜ ጾታዊ ጥቃቶችን ያደርግብኛል። በእውነቱ ጾታዊ ጥቃቱ ይከናወንብኝ የነበረው በፍቃዴ ነበር። ከልጅነቴ ጀምሮ እንዳለማመዱኝ ያማረኝ ቀን ለአባቴ አባዬ ዛሬ ወደ መኝታ ክፍሌ ትመጣለህ፣ ራቁቴን ነው የምተኛው እለዋለሁ። እሱም ወደ መኝታ ክፍሌ ይመጣና ግንኙነት እንፈጽማለን። ይህንን ነገር ከእናቴ እንድደብቅ የሚያደርገኝ ሲሆን ምክንያቱ ደግሞ ትቀናለች የሚል ነበር። በጣም አስፈሪ ነው። ምክንያቱም በልጅነቷ በደረሱባት ነገሮች የተነሳ እናቴ በጣም ተናዳጅ ሴት ስትሆን አባቴ እናትሽ ይህንን ነገር ካወቀች ችግር ውስጥ እንገባለን እያለ ይመክረኛል። አንድ ምሽት እናቴ መጥፎ ህልም አይታ ባነነች። ከጎኗ አባቴን ስትፈልገው አጣችው። ያሰበችው ሽንት ቤት ሄዶ ሊሆን ይችላል ብላ ነበር። ከመኝታ ክፍሏ ወጥታ በሁላችንም ክፍል እየገባች ብርድ ልብሳችንን ማስተካከል ጀመረች። ወደ እኔ ክፍል ስትጠጋ ግን ድምፅ ሰማች። በሩን በርግዳ ወደ መኝታ ክፍሉ ስትገባ የገዛ ባሏ እላይ ላይ ወጥቶ አየችው። እናቴም እኔን ተመልክታኝ ምንም ሳትናገር ክፍሉን ጥላ ወጣች። ከዚያም ጊዜ በኋላ እናቴ በእጅጉ ጭንቀቱ ባሰባት። ከጭንቀቷ ለመደበቅም የተለያዩ አደንዛዥ መድኃኒቶችን መጠቀም ጀመረች። አባቴ ጾታዊ ጥቃቶች በእህት ወንድሞቼ ላይ ፈጽሞ አያውቅም። ነገር ግን ብዙ የማውቃቸው ሕፃናትና አብሮ አደግ ጓደኞቼ ላይ ይህንን ነገር ፈጽሞ ያውቃል። በቤተሰባችን የተለመደ ነገር ስለሆነም ከወንድሜ ጋር ግንኙነት ፈጽም ነበር። ምክንያቱም ይህ ነገር የፍቅር መገለጫ እንደሆነ ነው ያስተማሩኝ። ከወንድሜ ጋር ግንኙነት መፈጸም ስጀምር በብዛት በእሱ ክፍል ውስጥ ሲሆን እሱ ክፍል መተኛት የሚችል ከሆነ ጠይቀዋለሁ። እናም ምሽት ላይ የእንጀራ አባት ያሳየኝን ነገሮች በሙሉ አሳየዋለሁ። ወንድሜ ከኔ በ2 ዓመት የሚያንስ ሲሆን በተደጋጋሚ ግንኙነት እንፈጽማለን። አሁን ሳስበው በዚህ ነገር ጥፋተኝነት ይሰማኛል። ምክንያቱም ይህንን መጥፎ ነገር ያስተማርኩት እኔ ነኝ። 15 ዓመት ሲሞላኝ አካባቢም የማደርገው ነገር ስህተት እንደሆነ ስለገባኝ አባቴንም እምቢ አልኩት። ወንድሜንም ከዚህ በኋላ ይህ ነገር እንደማይፈጠር ነገርኩት። አስታውሳለሁ ወንድሜም በጣም ተናዶብኝ ነበር። እናም እንደዚህ አይነት ኑሮ ስለመረረኝ ቤቱን በ15 ዓመቴ ጥዬ ወጣሁ። አባቴ ከእሱ ጋር የነበረኝን ግንኙነት ስላቋረጥኩ ልብሴን ከቤት አውጥቶ ወረወረው። በትክክል ባላውቅም አራተኛ ክፍል እያለሁ ይመስለኛል። ለልደቴ ፕሮግራም ተዘጋጅቶ ነበር። የእንጀራ አባቴና የቅርብ ጓደኞቼ በሙሉ በፕሮግራሙ ላይ ነበሩ። በማግስቱ ትምህርት ቤት ውስጥ ከጓደኞቼ አንዷ የእንጀራ አባቴ ጉልበት ላይ ስትቀመጥ እንደነካካት ተናገረች። እኔም የእንጀራ አባቴ ይህንን አያደርግም ብዬ ተከራከርኩ። የሚገርመው እንደዚህ ብዬ ተከራከርኩትም የእንጀራ አባቴ ይህንን ከኔ ውጪ ለማንም አያደርግም ብዬ ስለማምን ነው። እናም እውነት ነበር፣ ጾታዊ ጥቃት አድርሶባታል። በእሷ ሳያበቃም አንድ አብራን ያደገች ዘመዳችንም ለክረምት ወደኛ ቤት ስትመጣ በተኛችበት እየሄደ አጓጉል ቦታዎች ላይ እየነካካት ግንኙነት ያስተምራት ነበር። እኔ በማውቀው ብቻ ሶስት የቅርብ ጓደኞቼ ላይ ጾታዊ ጥቃት ፈጽሟል። ይህ ጸያፍ ነገር የቀጠለው 15 ዓመት እስኪሞላኝ ድረስ ነበር። እንጀራ አባቴ አንድ ጓደኛ የነበረው ሲሆን አንድ ቀን ወደ ቤታችን መጥቶ አስገድዶኝ ግንኙነት ፈጽመናል። እኔ እድሜ አስራዎች ውስጥ ነበርኩ፣ እሱ ግን በጣም ትልቅ ነበር። ነገሩ በትክክል ጾታዊ ጥቃት ነበር። ሕይወት በጣም እየመረረኝ እየመጣ ስለነበር 16 ዓመት አካባቢ በጣም መጠጣት ጀመርኩ። በተለያዩ ጭፈራ ቤቶች ውስጥም ድንስ ነበር። ሁሌም ሳስበው የሚያስገርመኝ ነገር ደግሞ በአንድ ሳምንት ልዩነት ውስጥ በሁለት የተለያዩ ፓርቲዎች ላይ ሁለት ጊዜ በተለያዩ ወንዶች ተደፍሬያለሁ። 15 ዓመት አካባቢ በአባቴ የደረሰብኝ ጾታዊ ጥቃት ስለሰለቸኝ ከቤት ወጥቼ ወደ አክስቴ ጋር ሄድኩኝ። ነገር ግን አክስቴ ድሃ ስለነበረች ብዙ መቆየት አልቻልኩም ነበር። 16 ዓመት ሊሞላኝ ሲል የ20 ዓመት ወንድ ተዋወቅኩኝ። በገንዘብም ይደግፈኝ ጀመር። በአንድ አፓርትመንት ውስጥም አብረን መኖር ጀመርን። የ high school ትምህርቴንም ጨርሼ የፀጉር ሥራ ተማርኩ። 19 ዓመት ሲሞላኝ ለ3 ወር ወደ እናቴና እንጀራ አባቴ ቤት ተመለስኩ። የእንጀራ አባቴ የድሮን ነገር ለማደስ ይነካካኛል፣ የተለያዩ ዳንሶችን ያሳየኛል። እኔ ግን ምንም ፍላጎት ስላልነበረኝ አመናጭቀውና እሰድበው ነበር። ፈጣሪ ሲክሰኝ በዛው ዓመት ለ16 ዓመት አብረን የቆየነውን ባለቤቴን ተዋወቅኩት። በ3 ወር ውስጥም አረገዝኩኝ። እናም 20 ዓመት ሲሞላኝ የመጀመሪያ ልጄን ወለድኩኝ። የእንጀራ አባቴም የ4 ዓመት እስራት ተፈርዶበት እስር ቤት ተወረወረ። እኔም ታሪኬን ቲክቶክ ላይ ማጋራት ጀመርኩ። አሁን ስለ ራሴ ጥሩ ስሜት ይሰማኛል። ብዙ ተመሳሳይ ችግር ያለባቸው ሴቶች አግኝቻለሁ። Group ስላለን እናውራለን፣ እንደጋገፋለን። ይህንን ሁሉ ታሪክ በባዶ አላነሳንም። ቲፋኒ የመጨረሻ ሐሳቧን እያለቀሰች ትናገራለች። ብዙ ሕፃናትንና ሴቶችን ከጾታዊ ጥቃት ጠብቄያለሁ። ለሁሉም ጾታዊ ጥቃት ለደረሰባቸው ሴቶች የምመክረው ምንም ሳትፈሩና ሳትሳቀቁ እርዳታ እንድትጠይቁ ነው። አትፍሩ። ብዙ ግድ የሚሰጣቸው ሰዎች አሉ። ግድ የማይሰጣቸው ይህንን የሚፈጽሙት ሰዎች ብቻ ናቸው ስትል ድምጿን ታሰማለች። ስላዳመጣችሁን እናመሰግናለን። ልክ እንደዚህ አይነት አስገራሚ ታሪኮችን ስንለቅ ቶሎ እንዲደርሳችሁ ቻናላችንን subscribe ማድረግ እንዳትረሱ። ጤና ይስጥልን።